ህይወት አድካሚ ናት። ረጅም ጉዞ ተጉዣለሁኝ፣ ግን ራሴን በጥሩ ነገሮችን ቀርጬ አንጬ ወደ ራሴ ተመልሻለሁኝ። እንግዲህ አለማችን ብዙ ነገሮችን ታስተናግዳለች። ከነዛም መካከል የሰው አይምሮ ምን እንደሚሰራ፣ ምን እንደሚያከናውን፣ ጠዋት ተነስተን ምን መተግበር እንዳለብን የምንቀርጻቸው ነገሮች ናቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሚስ ፈንዲሻ ዩቲዩብ ቻናል እንዴት ናችሁ? ደህና ናችሁ? በሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁንም ሰላም ብያለሁ። ተናፍቃችኋል። እንግዲህ ሚስ ፈንዲሻ በአዲስ ርዕስ በአዲስ ቪዲዮ ብቅ ብላለች ማለት ነው። እንግዲህ ይህን ቪዲዮ ከመጀመራችሁ በፊት like፣ subscribe፣ share፣ comment ማድረጋችሁን አትርሱ። Like፣ subscribe፣ comment፣ share ለምታደርጉልኝ ውዶቼ ወንድሞቼ ክበሩልኝ። በጣም ነው የማመሰግነው። እንግዲህ ሚስ ፈንዲሻን አሳድጓት፣ ማደግ የምትፈልግ ልጅ ናት። የዩቲዩብ ቻናሉንም እንዲተመልከቱላት፣ views የተለያየ ነገሮች እንዲጨምርላት ማለት ነው። እንግዲህ ዛሬ በአዲስ ርዕስ የመጣሁት ህይወት አድካሚ ናት በሚል ርዕስ ነው። ህይወት አድካሚ ናት። አዎ በጣም አድካሚ ናት። ህይወት ማለት አረም የበዛባት ተክል ማለት ነው። ያኔ አሁን አረም የሚበዛበት ተክል ምን አለ? ጤፍ ለምሳሌ ጤፍ ከስር ከስር ካልኮተኮትናት፣ ከስር ከስር ገና እንደበቀለች አረሟን ካላጨድንላት፣ ካልተንከባከብናት በአረም ተውጣ ራሷን ታጣለች ማለት ነው። ስለዚህ ህይወት ማለት ያ ናት። ከስር መሰረታችን ገና ካስተዳደጋችን ጀምሮ እስከ ምንሞት ድረስ፣ ትንፋሻችን እስከሚቋረጥ ድረስ እንግዲህ አረም የበዛበት ነው። ምግብ አንድ ምግብ ለመብላት በሳት ተበስሎ ነው። ህይወት ደግሞ አንድ የሚጣፍጥ ህይወት ለማግኘት በሳት ተፈትነን ነው የምናገኘው። ስለዚህ ውድ ወንድሞቼ እንግዲህ እኔ ከራሴ ካሳለፍኩት የህይወት ተሞክሮ እንዲሁም ከቅርብ ካሉ ቤተሰቦቼ፣ ጓደኞቼ ያየሁትን ወደ እናንተ ላካፍላችሁ ዛሬ ብቅ ብያለሁኝ። ህይወት እንግዲህ አረም የበዛባት ተክል ስል ለምሳሌ እኔ በራሴ ህይወት መጀመሪያ ህፃን እንደነበርኩ ካለሁበት ጀምሬ እስካሁን ያለሁበትን ህይወት ባጭሩ በዚህ በቪዲዮ መስራት ፈልጌያለሁኝ። ለምሳሌ እኔ እንደ ማንኛውም የኢትዮጵያ እናቶች ከዝቅተኛ ኑሮ ማህበረሰብ፣ ያው ከዝቅተኛ ቤተሰብ ነው የመጣሁት። ሆኖም አልሐምዱሊላህ ከዛ አሁን ካለንበት ጋር ሲነጻጸር በጣም ብዙ ልዩነት አለው። እናት አባቶቻችን መቼም ሲያሳድጉን ግማሾቻችን ገጠር ከተማም ውስጥ ያሉ፣ ገጠርም ያለ ችግር ያልነካው የለም፣ ሁሉም ይነካዋል። ከተማም ውስጥ ሆነን ችግር የነካ ልጆች አለን ማለት ነው። እንግዲህ እኔ ከዛ መካከል ነኝ። ከከተማ ውስጥ ሆኖ ያው ችግር ከነኳቸው ልጆች አንዷ ነኝ። እንግዲህ በእኔ በህፃነቴ በጣም አስተዋይ ነኝ ልበል፣ በጣም አስተዋይ ነኝ። እውነት መቼም ራስን ራስ ሳይሆን ሰው ሲገልጸው አሪፍ ነው። ግን እኔ ራሴ ለመግለጽ የፈለግኩት ያው እንግዳ ማቅረብ ስለማልችል ነው ዩቲዩብ ቻናሌ ላይ ማለት ነው። እንግዲህ አስተዋይ ነኝ፣ ለቤተሰብ በጣም የማስበው የመጨረሻም ልጅ ነኝ። የመጨረሻ ልጅ እንደ ቀበጥ ሆኖ ነው የሚያድገው መቼም ያው የመጨረሻም ስለሆነ ማለት ነው። ግን እኔ እንደ መጨረሻ እንደ ቀበጦቹ ሳይሆን በቃ ለቤተሰቦች የሚያስፈልጋቸውን ነገር፣ በልጅነት መታዘዝ ያለብንን፣ ቤት ውስጥ መስራት ያለብንን ነገር ሰርቼን ያደግኩት። እንግዲህ እስከ ስምንተኛ ክፍል ድረስ እነ mother ጋር ነበርኩኝ። Mother ና father በአንድ ነበርኩኝ። ከዛ በኋላ ግን እንግዲህ ፈተና ተጀመረ ማለት ነው። እንግዲህ ከ14 ዓመት ወደ already 12 ወይ 13 በሆን እድሜ ከዛ አይበልጥም። ከዛ በኋላ ከቤተሰቡ ወጣው። እንግዲህ የህይወት ፈተና ይጀምራል ማለት ነው። እዛ ጋር brother ጋር መማር ጀመርኩ እስከ 10ኛ ክፍል፣ እስከ ሚኒስትሪ ማትሪክ ድረስ ማለት ነው። ሚኒስትሪን ጨረስኩኝ። እንግዲህ ሚኒስትሪን ከጨረስኩ በኋላ ያው brother ጋር እያሉ ብዙ ነገሮች አሉ። የተለያዩ ነገሮችን ማጥናት፣ ለቤት ማሰብ፣ ይሄ ምንድን ነው፣ ያ ምንድን ነው፣ ምን ጎደለ፣ ምን ሞላ፣ ምን አለቀ የሚሉ ነገሮች ኃላፊነት መጫን ማለት ነው። በ12 እና በ13 ዓመት እንግዲህ ትንሽ ከበድ ይላል፣ ግን በጣም አሪፍ ነው። በ12 እና በ13 ዓመታችን ኃላፊነት መሸከም ከቻልን እያደግን ስንሄድ እኛ በራሳችን የመተማመን confidence ኣችን እንዲሁም በራሳችን መቆም እንዳለብን፣ ቤተሰብ ጋር ሁሌ ተደግፈን መሄድ እንደሌለብን፣ እህት ወንድም ወይም እናት አባት ከኛ ጋር ሁሌ እንደማይዘልቁ ማወቃችን በጣም አሪፍ ነው። ለምን እናታችን ጋር አባታችን ጋር ብንኖር 18 ዓመት እንደውም ምናልባት የታደለ ደህና ቤተሰብ ያለው ወይ አለበለዛ ከቤተሰብ መውጣት የማይወድ ልጅ ከሆነ ወይም ለቤተሰቦቹ ደግሞ በጣም አስፈላጊ ወሳኝ ልጅ ሆኖ በቃ ለቤተሰቦቹ ሲል ዝቅ ብሎ የሚኖር ቤተሰቦቹ ጋር ልጅ ሊኖር ይችላል።
ከዚህ ካልሆነ በስተቀር አብዛኞቻችን ከእናት ከአባቶቻችን በገና በልጅነታችን ነው የምንወጣው። አክስታችን ልትወስደን ትችላለች፣ አጎታችን፣ ዘመድ፣ እንዲሁም ራሳችን እንችላለን ብለን፣ እንዲሁም እናትና አባት ሲፋቱ፣ እንዲሁም በሞት የሚያጡ ልጆች በረንዳ ላይ በጣም ብዙ የሚወጡ ልጆች አሉ። ይሄ ሁሉ ምንድን ነው? ከዚህ ሁሉ ፈተና አልፎ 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 መጨረሻ ላይ ጥሩ ደረጃ የሚደርስ አለ። ያንንም ፈተና ሳያልፍ ቀርቶ ወይ እንደ ራሱ አይነት ልጅ ወልዶ በቃ ማለት ዝቅተኛ ኑሮ የሚኖር ቤተሰብ ሊኖረው ይችላል። ልጅ ይወልዳል፣ ያኛው ልጅ ደግሞ ሌላ ልጅ ይወልዳል። እንደዚህም አይነት የሚኖሩ አሉ። እንግዲህ ከዛ ሁሉ እንግዲህ ጠንካራ እንደ ብረት በጣም ጠንክሮ፣ እንደ ፌሮ ብረት ጠንክሮ የሚሰራ በጣም ብዙ ወጣቶች አሉ። በነገራችን ላይ በረንዳ የሚወጡ ልጆች ዝም ብሎ አይደለም። ኢትዮጵያ ላይ በረንዳ የሚወጡ ልጆች ዝም ብሎ አይደለም። የራስ የሆነ ምክንያት ይኖራቸዋል። ወይ በእንጀራ እናት የተበደሉ ናቸው፣ ወይ በአክስት እናታቸው ሞታ በአክስት ባጎት የሚያድጉ ልጆች ናቸው፣ ወይ ያለበለዚያ እናትና አባቶቻቸው ተጣልተውባቸው ወይ በሞት ያጡ ናቸው። ያለ ምክንያት በረንዳ ላይ የሚወጣ ልጅ የለም። ያለ ምክንያት ምናልባት በረንዳ ላይ የሚወጣ ቀበጥ፣ የሀብታም ልጅ ሆኖ ይሄን አድርግ ሲባል እምቢ የሚል፣ ሱስ የለመደ ከሆነ ከስንት አንድ፣ ከ100 ቢያንስ 1% ብታገኙ እንጂ አለበለዛ በረንዳ ላይ የሚወጡ ልጆች ዝም ብሎ አይደሉም። እንደገናም ደግሞ እኛ ማህበረሰባችን ውስጥ በጣም የማንተሳሰበውን የማንተዛዘነውን በረንዳ አዳሪ ልጆች ግን ይከብዳል እንደዚህም ብሎ መጥራት። ጎዳና ልጆች፣ የጎዳና ልጆች በጣም ነው የሚተሳሰቡት። እውነት አንዱ ለአንዱ ሲያስብ፣ የሆነ ችግር ሲደርስባቸው ችግራቸውን በአንዱ ነው ሲወጡ፣ እንደገና ደግሞ ምግብ እንኳን ካገኙ በአንድ ላይ ተካፍለው ሲበሉ እውነት ስነ ስርዓታቸው በጣም ነው የሚያስደስተው። ለምን መሰላችሁ እኔ እንደዚህ የምመሰክርላቸው? በጣም ስላየኋቸው ነው። ቀርቤያቸውም አብሬያቸውም ነበርኩኝ። በጣም እኔ እንጃ በጣም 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 ከሚገርመኝ ማህበረሰብ በቃ እንዴት ልበላችሁ፣ እዛ ጋር ራሱ የኢትዮጵያ ባህል እውነት ተዛዝኖ ተደጋግፎ በቃ መውደቅን እንዳለ እንነሳለን ብሎ የሚያምን ማህበረሰብ እንዳለን ከነሱ በደንብ መማር እንችላለን። በደንብ መማር እንችላለን። ግን አብዛኞቻችን እስኪ እንዴት ነው ትኩረት የምንሰጣቸው? እንደዚህ ትኩረት እንኳን አንሰጣቸውም። በረንዳ ላይ ቁጭ ብለው የሚማሩ ልጆች አሉ፣ ሊስትሮ ጠርገው። አሁን already ራሱ አሁን እኔም በጣም የማውቃቸው ልጆች ሊስትሮ እየጠረጉ ተምረው ጥሩ ደረጃ ላይ ያሉ ልጆች አሉ። በእንትን በባንክ ደረጃ accounting ተመርቀው፣ እንደገና ደግሞ እንደዛም ሆኖ እስከ 10 እስከ 11 ተምረው ምናልባት ውጤት ያጡ ከሆኑ በተለያየ ሙያ፣ በፀጉር ቤት ሙያ፣ ፀጉር ሴት ከሆነች ፀጉር ቤት ሙያ ተቀጥራ ምሰራለች በ4,000 በ5,000። እንግዲህ ያቺ በ4,000 በ5,000 ተቀጠረ ማለት ነገ ደግሞ የራሷን የመክፈት አላማ ይኖራታል ማለት ነው። እንደገና ደግሞ በተለያየ ሙያ፣ በልብስ ስፌት ሙያ፣ በሆቴል ቤት፣ ሆቴል ቤት ደግሞ ያው ክፍለ ሀገር ላይ ምናልባት ትንሽ ላይኖር ይችላል። አዲስ አበባ ላይ ግን አለ። የተለያዩ ሆቴሎች ማሰልጠኛ ተብሎ ወደ ፒያሳ አካባቢ በፊት ማውቀው አለ። እዛ ጋር ሰልጠናችሁ ሆቴል ላይ፣ ከፍተኛ ሆቴል፣ እነዚህ ውጭ ኢንቨስተሮች ምናምን የሚመጡበት፣ ዲያስፖራዎች የሚመጡበት ሆቴል ላይ የሚቀጠሩ ልጆች አሉ። እነዚህ ማን ናቸው? ከበረንዳ ዳሪ ወይም ከሊስትሮ ጠራጊነት ተነስተው ቁም ነገር የደረሱ ልጆች ናቸው። እንግዲህ ህይወት አረም የበዛባት ተክል ናት ያልኩ ለዛ ነው። የሆነ እኔ ዳዊት ድሪም ላይ የምከታተለው ነበረኝ። አሁን በቅርብ ትንሽ መከታተል አቆምኩ እንጂ በጣም ነው የምከታተለው። አሜሪካ ነበርኩኝ አለ። አሜሪካ ሁኜ ግን በረንዳ ላይ አድሬ ያለውኝ፣ በረንዳ ላይ አድሬ ግን በጣም መማር ስለምፈልግ ትምህርት ላይ ሆኖ እንግዲህ በረንዳ ላይ የወጣበት የራሱ ምክንያት አለው። እንደዛ ወጥቼ ግን በጣም መማር ስላለብኝ አለ፣ በረንዳ የማድር አይመስልም አለ። ዝንጥ ብዬ ነው የምሄደው አለ ትምህርት ቤት አለ። በጣም አጠናለሁ አለ። በጣም በቃ ጎበዝ ከሚባሉ ተማሪዎች ናቸው። ነገር ግን ያ ነገር አለ እኔ ጊዜያዊ እንዲሆን አውቃለሁ። በቃ በረንዳ ላይ ባድር ራሱ ለእኔ ፎቅና ምድር ነው። በቃ ለእኔ ፎቅና ምድር ነው። ውስጤ ነገ ጥሩ ደረጃ እንደምደርስ ነው ማምነው። እንደገና ደግሞ አባቴ እንደዚህ ብሎ ይመክረኝ ነበር አለ። ልጄ የህይወት ፈተና አላት። ያችን ፈተና ካለፍክ በኋላ ግን ቀጣዩ ህይወት የስኬት ነው። ያቺ ግን ህይወት፣ ያቺ ትንሿ ህይወት፣ የስቃያ ህይወት ትንሽ ናት። የሚበዛው ግን የደስታ ህይወት ነው ይለኝ ነበር ይላል። እንግዲህ ይሄ ልጅ ምንድን ነው በልጅነቱ አባቱ ቀርጾ አንጾ ስላሳደገው ነው። ግን አለን ስንቶቻችንን የመዳም ቅመሞች በየቤቱ ተሸጉጠን የራሳችን challenge እና የራሳችን የሆነ ብቃት እያለን የማናወጣው? በነገራችን ላይ የሰው ልጅ ሲፈጠር የራሱ ብቃት አለው። የራሱ የተሰጠው ብቃት አለው። ማንኛውም ሰው ተመሳሳይ አይደለም። ጣቶቻችን ሁሉ አንድ አይነት ይሁኑ እንጂ እርዝማናቸው እስኪዋቸው እናንተ አንዱ አጭር፣ አንዱ ትንሽ፣ አንዱ ረጅም፣ አንዱ ወፍራም አለ። የሰው ልጅ በሙሉ እንደዛ ነው። የሰው ልጅ በሙሉ እንደዛ ነው። የራሱ ተሰጥኦ አለው። እኩሉ በሙዚቃ ሊሆን ይችላል፣ እኩሉ በአርቲስትነት ሊሆን ይችላል፣ ፊልም በመስራት በመተወን፣ እኩሉ ቁርአን በመሐፈዝ፣ ቁርአን በመቅራት፣ ሐዲስ በመቅራት ሊሆን ይችላል። እኩሉ YouTuber በመስራት፣ እኩሉ በንግድና፣ እኩሉ ደግሞ ተቀጥሮ በመስራት፣ እኩሉ ደግሞ የራሱን በመክፈት፣ እኩሉ በዳቦ ቤት፣ የተለያየ ሙያ ላይ የምንሰማራ በሙሉ የራሳችን ተሰጥኦ አለን። ነገር ግን ማህበረሰባችን ሸሽጎ ደብቆ ያስቀመጠው ነገር ነው። አይ ነውር ነው ልጄ፣ ገና ሕፃን እያለን የሆነ ነገር ሰው ፊት ቅልብ ቅልብ ካልን ወይም የሆነ ነገር ማውራት ከፈለግን ወይ የሆነ ነገር ማድረግ ከፈለግን ልጄ ይሄማ ነውር ነው አይደረግም፣ እንደዚህ እንደዚህ አይባልም ስለምንባል ያለንን እንኳን ችሎታ ማውጣት አንችልም። ደብቀነዋል፣ ሸሽገነዋል፣ ሸፉነነዋል። እንደው አብዛኛው እንደው የተወሰነ ከተማ ላይ ያደገ ካልሆነ በስተቀር፣ እንዲሁም ደግሞ አዲስ አበባ ላይ በብዛት ያደጉ፣ አዲስ አበባ ላይ ያደጉ ልጆች በነገራችን ላይ ማሻአላ ከስንት አንድ ካልሆነ በስተቀር ቀልጣፋ ናቸው፣ ፈጣን ናቸው። በጣም ከክፍለ ሀገር ልጆች የአዲስ አበባ ልጆች በጣም perfect ናቸው ለብዙ ነገሮች። ለምን ለተለያየ ነገሩም እነሱ ቀዳሚ ስለሆኑ ማለት ነው። ለተለያዩ ነገሮች በጣም ቀዳሚ ናቸው፣ በጣም አሪፍ ናቸው። እኔ በጣም ካየሁት ነገር ማለት ነው። እና እንደዛ ካልሆነ በስተቀር ሌላ ክፍለ ሀገር ገጠር ላይ ያደግን ነውርን እየተባልን እጃችን እየተቆናጠጥን ያደግን ልጆች ነን። ይህን የምላችሁ ለምን መሰላችሁ? እኔ በቅርብ ማውቃት ጓደኛ አለችኝ፣ ክርስቲያን ናት። ውዝዋዜ ትችላለች፣ መደለቅ በጣም ትችላለች፣ አላት ችሎታ በጣም የምትችለው። ተምራ ብታዳብረው በደንብ ከመዳብ ቤት ወጥታ በደንብ የራሷን ላይ የሆነ መስራት የምችል invest ማድረግ የምችል ልጅ ናት። ነገር ግን እኔ እንደውም አንዳንዴ ስትደለቅ ሳያት እንዴት በሚዲያ ላይ አትወጭም? ይሄ ነገር እኮ ተምረሽ ጥሩ ደረጃ መድረስ ትችያለሽ፣ ግዴታ ለምንድን ነው ከመዳብ ቤት የምትወይው ምናምን ስላት ማህበረሰቦቻችን ማለት ያደግንበት ማህበረሰብ ነውር ነው ስለሚሉኝ እኔ ተደልቄ ቤተሰቦቼ ቢያዩኝ ጋጥ ወጥ ምናምን ነው የምመስላቸው እና ሚዲያ ላይ መውጣት አልችልም ነው ያለችኝ። ገባችሁ? እንደገና እፈራለሁ አለች። ይህ ምንድን ነው? ማህበረሰቦቻችን ማህበረሰቡ ያደረገብን አስተዋጽኦ ወይም ነውር ነው እየተባልን እየተቆናጠጥን ስላደግን ነው። አሉ ብዙ ልጆች ቁርአን በሂፍዝ መቅራት የሚችሉ ማቅራት የሚችሉ ነገር ግን እንፈራለን የሚሉ አሉ። እነዚያው መውጣት አይችሉም። ይሄ ምንድነው? ህይወት አረም የበዛበት ተክል ነው። ለምን እኛ ለፍተን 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 ጥረን ግረን ስንት ጥሩ ደረጃ ላይ ስንደርስ ምን እናደርገዋለን? እንደብቀዋለን፣ እንሸሽገዋለን፣ አናወጣውም። ያኔ እኛ በራሳችን በእግራችን ቁመን መስራት እየቻልን ተቀጥረን እንደገና እንሟቅቃለን፣ ኑሮን ሀ እንላለን። ለምን ለምን ውዶቼ? ስለዚህ ህይወታችንን ባለንበት ቦታ ሆነን ወይም ባለንበት አካባቢ ሆነን ያለንን ተሰጥኦ እናውጣው ማለት ነው፣ እናውጣው። ወደ ጉዳይ ስመለስ እንግዲህ ከስምንተኛ ክፍል በኋላ ከ10ኛ ክፍል በኋላ እኔ ጉዞዬን ወደ ሸገር ነው ያደረግኩት። የክፍለ ሀገር ልጅ ነኝ፣ እንደማንኛውም የወሎ ልጅ ነኝ፣ ደሴ ነኝ። ወደ ሸገር ነው ያደረግኩት። እንግዲህ ሸገር የተለያዩ ነገሮች አጋጥሞኛል። በተለያየ ነገር እንግዲህ ስለ ጎዳና ልጆችም ልመሰክርላቸውም የቻልኩበትም እንዲሁም በክፍለ ሀገር ላይ ሆኜ ለእነሱ መሰክራለሁ። እንደገናም ሸገር ላይ ራሱ ስመጣ እኔ ጎዳና ላይ ባልወጣም ግን የነበረው እንግዲህ 18 already 17 ዓመቴ ነው የሚሆነው ወደ ሸገር ስገባ እና ራሴን ቆሜ መቻል ስላለብኝ እንግዲህ ከሆነ ራሱ ከክፍለ ሀገር ስመጣ ራሱ የሚገርማችሁ ነገር ከቤተሰብ ተደብቄ ነው። ልክ እንደ መጥፋት ነገር በሉት ጠፍቼ ነው የወጣሁት። ስለ ሸገር ምንም አውቀው ነገር የለኝም። ግን አልሐምዱሊላህ እኔ ጌታዬን በጣም የማመሰግነው ነገር ቢኖረኝ confidence ሰጥቶኛል። ለምን አንድ ብር አይኖረኝም? እኔ ካሰብኩት ካቀድኩት ካለምኩት አደርገዋለሁ ብዬ ካሰብኩ አደርገዋለሁ። ሰው እንኳን ሊያቆመኝ ቢፈልግ ይሄ እኮ እንደዚህ ነው ምናምን ምናምን ቢለኝ እንኳን ሰውየው ያ ከኔ በፊት የነበረው ሰውዬ ሰርቶት አልፏል። ያ ሰውዬ ሰርቶት ያለፈው ሌላ ነገር አልተሰጠውም። እንደኔ የተሰጠው ሁለት እግር፣ ሁለት እጅ፣ ጭንቅላት፣ አይን፣ ምንም የተለየ ነገር ሰው እኮ የተለየ ነገር አለው እንዲህ? ሰው እኮ የለውም የተለየ ነገር። Normal አስተሳሰባችን ነው እንጂ የሚለያየን እኮ ሰው እኮ ማንኛውም እጅ እግር ሁሉም እንዳለው አለው። ስለዚህ ያ ሰውዬ የሰራውን ነገር እኔ ማድረግ አያቅተኝም። ባልችለው እንኳን የሆነ ነገር ቢያዙኝ፣ አሁን ሀታ ራሱ አሁን አረቦች የሆነ ነገር ቢያዙኝ ይህን ነገር ታረጊዋለሽ ቢሉኝ ባላቀው እንኳን አላቀውም አልልም። ልሞክር ነው የምላችሁ። ሞክሬው ከሆነ ይሻላል እሰራዋለሁ፣ ካልሆነ አቆመውና ይሄን ነገር አልችለውም ወደሚችሉት ውሰዱኝና ከዛ ይቺን ይሰራዋለሁ ነው የምለው። ለምን አልችለውም ማለት አልፈልግም። ለምን እኔ አልችለውም ካልኩኝ ውስጤ ላይ አልችለውም የሚለው ስለሚቀረጽ እስከ ሞት እስከምሞት ድረስ ከዚህ ዱንያ ላይ እስከምለቅ ድረስ አልችለውም የሚለው ነው እኔ ከአይምሮ ላይ የሚጻፈው። ስለዚህ አልችለውም አልልም። እንደ ማንኛውም ተሰደድኩኝ ወደ አዲስ አበባ እንደ ማንኛውም ልጅ በቃ ማንኛውም ሰው የሚሰራውን ስራ ሰርቻለሁ። በቃ ከክፍለ ሀገር መጥቶ ልጆች የሚሰሩትን ስራ በሙሉ ሰርቻለሁ። በሙሉ ከሰው ቤት ጀምሬ የራሴን እስከ መክፈት ድረስ፣ የራሴን ከፍቼ እስከ አረብ ሀገር እስከምመጣ ድረስ ማለት ነው። እንግዲህ የሰው ልጅ በሁለት እግሩ ለመቆም ብር ያስፈልገዋል፣ ሰው ያስፈልገዋል፣ የሚያግዘው ነገር ያስፈልገዋል። በነገራችን ላይ ሰው ስላችሁ በምክርም በሆነም ደረጃ ሰው ምክር ነው እንጂ ሰውን ብር አግዞት የትም አይደርስም። እኔ አሁን ለምሳሌ አይበልና ይበልና እንደው መሰለን እኔ ለወንድሜ 200,000 ብር ባቅድ ወንድሜ 200,000 ብር ምን መስራት እንዳለበት አያውቅም። ስራ ብዬ ዝም ብዬ ብሰጠው አከሳስሮት ነው የሚመጣው። ለምን መሰላችሁ? ውስጡ ላይ አይምሮ ላይ እቅድና ፕሮግራም የሚባለው ነገር የለም። በአረም ተሞልቷል። ስለዚህ ያ አረም ካልተነቀለ እሱ ምን መስራት እንዳለበት ግብ ከሌለው የትም ቦታ አያደርሰውም። ከስሮ ነው ተመልሶ የሚመጣው። ሰውየው ግን የሚሰራውን የሚያቅደውን መስራት አለበት። እንደዛም ሆኖ አልሐምዱሊላህ ከተወሰነ አመት በኋላ የራሴን የሆነ ነገር ነው የከፈትኩት። አልሐምዱሊላህ ያኔ ብዙም ያኔ ጥሩ ደረጃ ነበርን። እንግዲህ አገራችንን ሰላም ያድርግልን። ትንሽ ያኔም በሰዓቱ 2009 አካባቢ ትንሽ ረብሻዎች ነገር ነበሩ እና ትንሽ የገበያ መቀዝቀዝ ምናምን አንጻር ሳይ ወደ ውጭ አመራሁ። እንግዲህ ወደ ዱባይ ነው ያመራሁት። ዱባይም የተወሰኑ አመታት ሰርቼ አገር ገብቻለሁ። አገር ገብቼ አመት ቆይቼ ወደ አሁን የምቀጥለው ኳታር መጥቻለሁ ማለት ነው። እንግዲህ ይህ ሁሉ ውጣ ውረድ ዝም ብሎ አይመጣም። የራሱ ነገር አለው። በቀን ቀን ማለት አንድ ቀን ሲያድር ሌላ ቀን ሲመጣ የራሱ የሆነ ይዞ የሚመጣው ነገር አለ። ስለዚህ አረም የበዛበት ተክል የምለው ለዛ ነው። ለምሳሌ ላንሳውና አገር ውስጥ በነበረ ቆይታ ብዙ ነገሮችን ተብያለሁ። ብዙ ነገሮችም ደረጃዎች ላይም እንዳልደርስ ሰባብረው እንክትክት አድርገው ሊያስቀምጡኝ የሞከሩ ሰዎች አሉ። በጣም ብዙ ናቸው። እከሌ እከሌ ብዬ መቁጠር አልችልም። ግን ከነዛ በጣም ገዝፎና ውስጤ ላይ ተቀርጾ የቀረው እስካሁን በትንሹ ልንገራችሁ። ለምሳሌ ከመጀመሪያው ስጀምር ሰው ቤት እየሰራው በነበረበት time ታውቃላችሁ ብዬ አስባለሁ። የአበባ ጎመን በዚህ ሀገር ምንድን ነው የሚባለው? በእንቁላልና በነጭ ዱቄት ነው የሚጠበሰው። እሱ የቆየ ነበረ እና የቆየውን ሳልሰራው ቀርቼ ሳላየው ቀርቼ አዲሱን ከታትፌዋለሁ። እንግዲህ ምግብ የምሰራው ራሷ ሴትዮዋ ስለነበረች ማለት ነው። ወደ ገርጂ አካባቢ ነበረ። ይብላኝ ለወለደሽ ያገባሽ ይፈታሻል ስትለኝ እንግዲህ የጠፋ ጥፋት የለም። ሳታዩ ስትቀሩ አንድ ነገር ከተፋችሁት መልሳችሁ ፍሪጅ አታስገቡትም። መቼም መሰራት ነው ያለበት። በጣም ነው የተሰማኝ። ለጊዜው ላይመስል ይችላል ሰው እኔ ባወራ ማለት ነው፣ ግን እኔ ተሰምቶኛል። ሰው ባላየው ካላየው እንዴት የኔ ህይወት በእሷ እጅ ነው እንዲህ ያለው እስከ ማለት ድረስ ደረጃ ደርሻለሁ። አንድ ሁለተኛ ደግሞ እኔ በራሴ የራሴን ከፍቼ በምሰራበት time የተለያዩ እናንተ እንድትወድቁ እንድትሰበሩ የሚያደርግባችሁ ነገር አለ። መቼም የሀገራችንን ማህበረሰብ ታውቁታላችሁ። ንግድ ፍቃድ አውጡ ምናምን የሚሉ አሉ። በዛ ደረጃ እኛ እንድንዘቅጥና እኛ የሆነ ሌላ አስተሳሰብ ውስጥ እንዲኖረን የሚተባበሩ ልጆች ነበሩ። ነገር ግን የሚተባበሩ ልጆች ለመልካም ነው፣ ለመልካም ነው። ሸገር ላይ መቼም ብሔር ብሔረሰብ ነው የሚኖርበት፣ ማንም ያውቃል። ሲተባበሩ ምንድን ነው የሚሉት? በቃ የሆነ ነገር ፈልገው ነው እነዚህ ልጆች እንደዚህ አድርገው ነው እነዚህ ልጆች ስሞታ ነው የሚመጣው። ግን አልሐምዱሊላህ እኔ ስሞታ ሲመጣ የሚገርማችሁ ነገር ማለት ነው እኔ ከራሴ ተሞክሮ ከህይወቴ ተሞክሮ የወሰድኩት ነገር ቢመጣ ስሞታ ከመጣ ለእኔ ማንኛውም ሰው ስሞታ ከመጣ ብዬ አልሰማውም አለ። አዎ ደግ አለ ነው በቃ መልሴ ይሄ ነው። ፊት እኔ ህፃን ሆኜ ራሱ እኔ ማንም አልመከረኝም። አልሐምዱሊላህ አላህ ነው ያሳወቀኝ። እኔ ከዝቅተኛ ቤተሰብ እንደመጣው ማለት አላህ ስለረዳኝም ረቡል ዓለሚን ስላለም በቃ አሉ፣ አዎ አሉ፣ ደግ አሉ። በቃ ይሄ ነው መልሴ። ይሄን ብለህ እኮ ያ ሰውዬ ይሄን አለ ብዬ ለዛ ለሰውዬ ሂጄ ተመልሼ አልነግረውም። ለምን መሰላችሁ? ይንጋተታል። እናንተ ባላሰባችሁት ሰውዬው ባላሰበው መንገድ ተደጋግፈን ተረዳተን መስራት ሲገባን፣ ነገር ግን መነቋቆራችን በመሀላችን ላለው ክፍተት ያ ሰውዬ ምክን የሆነ ነገር አቅዶ ሊሆን ይችላል። መሀላችን ያለውን ክፍተት ተጠቅሞ እሱ ሊያድግበት ሊበለጽግበት ይችላል። ስለዚህ እኛ ራሳችን የጀመርነው የቆረቆርነው አለና አለ ደግ አለ። ሰማችሁ? አዎ ሰምቻለሁ። በቃ ከሰማችሁ ሰማችሁ ዝም በሉ። አሁን ድረስ ያለ ጸባይ ቢኖር በቃ ከሰማችሁ ዝም በሉ። በቃ ሰማችሁ እናንተ አላ አዎ በቃ ዝም በሉ፣ መታችሁ አትንገሩ ለሰው የሚል ነው። እናም ከዛም አንጻር እንደዚህ እኛ ዘግጠን እንድንቀር እከሌ እናረገላት፣ እከሌ ወዷት፣ እከሌ እንደዚህ ሊያገባት፣ እከሌ እንደዚህ ሊያገባት፣ በጣም ብዙ ስሞታዎች ነገሮች ይመጣሉ። እንግዲህ ሶስት ሆነን ነበር የከፈትን ምግብ ቤት ነገር። ከነዛ ሙሉ እኔ ምንም የምሰማው ነገር የለኝም። ምንም የምሰማው ምንም በቃ የምሰማው ነገር የለኝም። እንደ ኃላፊነት ነው እንትን ብዬ የምሰራው፣ የራሳችን ነው ግን የራሳችን እንደ ኃላፊነት ነው በቃ የምሰራው። በጣም ነው የምፈጋው፣ በጣም በጣም ከሚገባ በላይ ማለት ነው። በጣም ለፍቼበታለሁ፣ ደክሜበታለሁ። ግን ቢሆንም አልሐምዱሊላህ ደህና ውጤት ነው ያገኘንበት። የከፋ ነገር የለም። ስለዚህ ሰው አረም የበዛበት ህይወት ናት ማለት እንደዚህ ነው እንግዲህ። ከዛም አንጻር ነው ከምነግራችሁ አንጻር የምንሰራው ከ site ሰዎች ጋር ነበር። Site ማለት እንግዲህ ታውቃላችሁ ኮንዶሚኒየም የሚሰሩ ልጆች፣ ኮንዶሚኒየም ማለት የአዲስ አበባ ኮንዶሚኒየም ቤት construction ማለት ነው። ከ construction ጋር ነው የምንሰራው፣ ከኢንጂነሮች ከምናምኖች ጋር ለእነሱ ምግብ በማቅረብ ነው የምንሰራው። ያኔ ምግብ ነው ለእነሱ ጠዋት ቁርስ፣ ማታ ምሳ ነው የምንሰራው። ከዛም አንጻር እንግዲህ የተለያዩ ነገሮች አሉ። እኛ ስንጀምር ከዜሮ ነው የተነሳ ነው። ከዜሮ ስላችሁ እኔ አሁንም ሀገራችሁ ላይ ሰርታችሁ ተቀየሩ እላለሁ። ብዙ ጊዜ ዩቲዩብ ቻናሌ ላይ አገር ላይ በመስራት መቀየር ይቻላል የሚል ነው ርዕሴ። በጣም ብዙ ጊዜም ለምን ስላየሁት ነው። እኔ ስንነሳ እንግዲህ መነሻችንን ልንገራችሁ። ሶስት ነን። ሶስታችንም ጓደኛሞቾች ነን። ሶስታችንም የምንታወቀው ሰው ቤት ስራ ነው የሚያስተዋውቀን። እንግዲህ ሶስታችንም ስንተዋወቅ ሶስታችንም ሴቶች ነን። ሶስታችንም ስንተዋወቅ በሰው ቤት ስራ ነው። ቤት ተከራየን፣ አብረን መኖር ጀመርን። ከዛም በኋላ በቃ የሰው ቤት ሲያማርረንና ደሞዝ አልሰጠን ሲሉ በራሳችን ከፍተን መንቀሳቀስ እንዳለብን ገባን። ለ2 ወር already ለ3 ወር አካባቢ ስራ ቁመናል። የቤት ኪራይ የምንከፍለው ራሱ የለንም። ነገር ግን ሰው ቤት ተመልሰን እንደማንገባ በአይምሯችን ወስነን ደምድመናል ሶስታችንም። አላህ ሲረዳን የሆነ ቦታ ላይ የሚያውቅ ልጅ ነበር። እዛ ሰው ቤት ተቀጥረን ስንሰራ በጣም ስንሰራ በጣም ስንፈጋ ለሰው ያውቃል። እና እንደዚህ እንደዚህ ከሆን ደሞዝ አልከፍልን አሉ እና አልሰጡንም፣ ምን እናድርግ ምናምን ብለን ስናማክረው site ውስጥ ሂዱና ስሩ እንደዚህ እንደዚህ ምግብ ቤት ምናምን ብሎ ነገረን። Okay ብለን ሄድን። መቼም የተበደለንን አላህ ያብሳል። ሄድን፣ ቤት ነው የሰጡን፣ የምንሰራበት ቤት ሰጡን። ከዛ 3000 አካባቢ፣ ያኔ 3000 ጥሩ ነገር ጥሩ ነው። አረብ ሀገር እንኳን ያኔ ሲመጣ 7000 already 10,000 ብር ነው የሚከፈለው፣ እንደ ዛሬው አይደለም። እና መስራት ጀመርን። ከዛ መስራት እየጀመርን እንግዲህ የሀገራችን ነገር ታውቁታላችሁ። ሌላ የሚሰሩ ልጆች ስለነበሩ ቀድመውን ስለገቡ የእኛ ምግብ የተሻለ ነው ከነሱ 1 ብርና 2 ብር እኛ ዝቅ አደረግን። ለምን ዝቅ አደረግን? አዋቶን አይደለም ግን customer ለመሳብ ነው። እኛ እዛ ቦታ ላይ አዲሶች ነን፣ አያውቀንም ማንም ሰው። ስለዚህ ግዴታ ሰውን ለመሳብ ዝቅ ማድረግ ነበረብን። ስለዚህ ብር ዝቅ አደረግን። ምግባችንም ከነሱ ሲነጻጠር በጣም ልዩነት አለው። ስለዚህ customer ሳብንባቸው። አንደኛ መጀመሪያ ደግሞ ስንሰራበት የነበረው ቤትና የእኛ ምግብ ቤት ተቀራራቢ ነው። መጀመሪያ ምግብ ቤት ሰርተናል። የእኛ ምግብ ቤትና የእነሱ ምግብ ቤት ተቀራራቢ ስለነበሩ የነዛ customer ኦች እዛ ተቀጥረን የምንሰራበት customer ኦች ተገልብጠው ወደኛ መጡ። በዛ ምክንያት በጣም አሪፍ ስራ በቃ ለሶስቱ ነን አንችለውም። መጀመሪያ 15 እንጀራ መሸጥ ነበር የሚከብደን። እኛ የምንፈልገው ምንድን ነው? በቃ የሰው ቤት በጣም ስለመረረን የቤት ኪራይ ችሎልን ሆዳችንን ከቻልን ቤታችን ሂደን አልሐምዱሊላህ ብለን መተኛ ነው የምንፈልገው። ምንም ማማረር ምናምን አይለብንም። በቃ ሁላችንም እንስቃለን። በጣም ደስተኞች ነን። እኔ ነኝ እንደውም በጣም የምኮሳተረው እኔ ነኝ እንጂ እነሱ ማሻአላህ ናቸው። በቃ መሳቅ መጫወት ነው ስራቸው። እና በቃ ምግባችንን ችሎን የቤት ኪራይ ከቻለን አልሐምዱሊላህ በቃ በቂያችን ነው ብለን የወሰንበት ደረጃ ነበር። 15 እንጀራ መሸጥ ያቅተን ነበር። የቻልነውን እንሸጣለን። ሰባትም ተሸጠ፣ ስድስትም አምስትም ተሸጠ። የቀረውን ራሳችንን ይዘን ሄደን እንበላው ነበር። ራሳችንን ቁርሳችን የተቀረውን እንበላ ነበር።
ከዛም ግን ከዛ ወጥተን ሱብሃነላህ የአላህ ስራ፣ ከዛ ከቤት አስወጡን፣ እንደምንም ብለው ተጣጥረው አስወጡን። እንግዲህ ግን ችግር የለውም። እኔ ቢያስወጡን ራሱ የሚገርማችሁ ነገር ሲያስወጡን ሁለቱ ጓደኞቼ ተስፋ ነው የቆረጡት። በቃ ከዚህ በኋላ አንሰራም፣ በቃ ተቀጥረን ተመልሰን መቀጠር አለብን ሰው ቤት ሲሉ እኔ የወሰንኩት ውሳኔ ነበር። እቃ ስንገዛ 3000 ብር ተበድረን የገዛ ነው እቃ፣ ዱቤም ራሱ እቃ ያመጣ ነው እቃ አለ ብሩን ያልከፈልንለት። Already እኔ በእኔ ኃላፊነት ነው እቃውን ራሱ ስናመጣው። እኔ ሰርቼ ከፍላለሁ፣ ጥሩ ደረጃ ደርሳለሁ። በቃ እኔ ባላደርገው ራሱ አደርገዋለሁ ነው በቃ በ confidence ደረጃ ምንም አይሁን አይሁን በቃ አደርገዋለሁ። ያን ነገር ደግሞ እስከ ጥግ ድረስ ነው ገፍቼ የሚሄደው። ጥግ ጫፍ ድረስ ሂጄ ካቃተኝ ነው የምመለሰው። ግን አቅቶኝ ያለ ነገር የለም። አልሐምዱሊላህ ጫፍ ድረስ ሂጄ በመጨረሻ ላይ ይሳካል። ከዛም ገድ እንመለስ ሲሉ ወደ ሰው ቤት እኔ አልመለስም። እናንተ የመመለሱ ፍላጎት ካላችሁ ተመለሱ። እኔ ግን already ወስኜ ቆርጬ ልቤ ላይ ምንም ነጥብ ያክል ስለሌለ እኔ እዚሁ ነው የምቀረው። እናንተ ሂዱ ከፈለጋችሁ፣ እኔ እዚሁ ቀርቼ ብቻዬን እሰራዋለሁ። በቃ ስራው ያንን ያህልም ስለማይከብድ አምስት እንጀራ፣ 10 እንጀራ፣ already 20 እንጀራ ነው ቢሸጥ ከቻልኩ ራሴ እሰራዋለሁ። ካልቻልኩ ደግሞ ትንሽ አደግ ቢልኝ ከሆነ ሰራተኛ አምጥቼ አብሬ እሰራለሁ። Already መሄድ ካለባችሁ ሂዱ ነው ያልኩት። በቃ እኔ ግን በራሴ እተማመናለሁ፣ እዚሁ ነው የምሰራው። እንደዛም ሆኖ እንግዲህ አንዳንድ ነገሮችን ወጠርጥር አድርገን ሸራ ምናምን ነገሮች መስራት ጀመርን። የሚገርማችሁ ከታች ከቤቱ እንደውም አልሐምዱሊላህ አላህ የሆነ ነገር ሲሰጣችሁ የሆነ ነገር ወይም ሲወስድባችሁ የሆነ ነገር ይዞላችሁ ነው የሚመጣው። በአልሐምዱሊላህ ከጀመራችሁት እውነት መጨረሻ ያምራል። ላለውም ይጨመራል፣ ለሌለውም ይጨመራል የሚባለው ነገር በቃ እንዴት እየሰራ እንደሆነ አሁን ነው እየገባኝ ያለው። ላለው ይጨመራል ሲባል ሀብታም ከሆንሽ አልሐምዱሊላህ ካልሽ ሀብትሽ ላይ ይጨመራል። ለሌለውም ይጨመራል ማለት ደግሞ ካማረርሽ አማረርሹ ላይ ምሬት ነው የሚጨመረው። ስለዚህ በቃ አልሐምዱሊላህ ነበር የምለው በ time ኡ። እኛ ከዛ ቤት እንውጣ እንጂ በእንትን ላይ ማለት መንገድ ዳር ላይ ሆን፣ መንገድ ዳር ላይ በመሆናችን የበለጠ customer ነው ያመጣልን። የበለጠ በቃ እንድንታወቅ የበለጠ በቃ እነዚህ ልጆች እኮ ምግባቸው አሪፍ ነው፣ በቃ fresh ም ስለነበር ልጆች ነን። የልጅ ነገር ሩጥ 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 ነው የምንለው። ሶስታችንም እንደ በተቀራራቢ እድሜ ውስጥ ነው ያለነው፣ እንደ ተራራቅ አይደለንም። ግን ሶስታችንም አስተዋይ ስለሆነ ነው ገባችሁ። በዛ እድሜ አንዱ ሲገትታት አንዱ ምን ሲላት የሚሆን ልጆች ይኖራሉ። ነገር ግን already እኛ ስራና ስራ ላይ መቀየርና መቀየር ላይ በቃ ከሰው ቤት ወጥቶ የራሳችን የመክፈት ላይ ነው በቃ target ኣችን። ሶስታችን በቃ አንድ ነው target ኣችን። ማንም ልጅ እንደዚህ አይነት መንዘላዘል ደረጃ የለም። ቢሆንም በቃ በነገራችን ላይ ከእድሜ አነስ ስላለው እኔ ግን የሆነ ነገር ካየው ገሰጥ ካረኳቸው ይመለሳሉ። በቃ እንደ ትልቅ እህት ነገር ነው የሚያዩኝ፣ ይመለሳሉ። እና በጣም perfect ሆነ። በቃ በደንብ እየተሰራ መጣ። እኛ 15 እንጀራ የማንሸጥ ልጆች 40 እንጀራ መሸጥ ጀመርን። 40 እንጀራ እየሸጥን 80 ገባን። በቃ ባንዴ ማለት ነው። እንዳለ ሶስታችን ማለት ነው ምሳ ሰዓት ላይ ወይም ቁርስ ሰዓት ላይ አታዩንም። በቃ ተሯሩጠን በቃ ይህ በቃ እንዴት እንደምላችሁ በቃ customer እንዳለ አናቱ ሰሃን በሰሃን ላይ ትሪ በትሪ ላይ በቃ የሚመጣው ማለት ነው። ምግብ አለቀ ብዬ መመለስ አልፈልግም። በቃ እዛ ላይ እንኳን ምን 80 እንጀራ ምናምን እየጨረስን እንኳን ራሱ ምግብ ከኔ ካለቀ ምግብ አለቀ ብዬ አልመልስም ሰውን። ከሌላ customer አምጥቼ ምግብ፣ ከሌላ ቤት አምጥቼ ምግብ customer ኦች እንዳይሄዱ ማለት ነው። ይሄ እኮ ምግብ አሪፍ ነው፣ ከእሷ ጋር እንደዚህ እንደዚህ ነው እንደዚህ ነው ያመጣሁት ምርጥ ነው ምናምን ብዬ በልቶ ጠጥቶ ይበላል፣ ውሃውንም ይጠጣል ከኛ ጋር። ምንድነው የማረገው? ሻይ ከኛ ጋር እንዲጠጣ ነው የማረገው። ለምን መሰላችሁ? ያ customer ኧረ እባክህ ምግብ ጨርሺ ምናምን ብትሉት ያ customer በቀጣዩ ቀን እዛኛው ቤት ነው የሚሄደው። ስለዚህ እንዳይሄድ ራሴ ማስቀረት ነው ያለብኝ። ከራሴ ጋር ነው ማስቀረት ያለብኝ። እኔ የለም የሚል ቃልና አልችልም የሚል ቃል ማውጣት አልፈልግም ከአፌ። ሀታ እንኳን አይደለም በራሴ ደረጃ አልሐምዱሊላህ፣ እኔ እንኳን አይደለም በራሴ ደረጃ የሰውን ቤት ደረጃ እንኳን ስሰራው ሴትዮዋ ትላለች፣ አሁን ድረስ ታነሳለች። ምግብ ቤት ስሰራላት የነበረችው የለም ማለት አታውቅም። የሆነ ነገር የሆነ ነገር አድርጋ ነው የምትሰጠው ነው የምትለው። እና የለም ብዬ ሰውን መመለስ አልፈልግም። በጣም ነበረ ስሰራበት የነበረው ይሄን ነገር። ከቻላችሁ የምትከታተሉ የዩቲዩብ ቻናል ቤተሰቦች ካላችሁ፣ በሀገር ውስጥም ያላችሁ ካላችሁ ወይም ከሀገር ውጭ ያላችሁ ካላችሁ፣ በተለይ አገር ውስጥ ለምትሰሩ ቤተሰቦቼ በጣም ነው የሚጠቅማችሁ። የለም ብላችሁ ሰውን አታባሩ። አንድ የምትሰሩበት ስራ ላይ target አድርጋችሁ ከሰራችሁ ውጤት የማይመጣበት ምንም አይነት ተአምር የለም። ውጤት ይመጣል። ነገር ግን ውጤት አትጠብቁ። በአንዴና በሁለቴ በሶስቴ አትጠብቁ። እኔ የዛን የምግብ ቤት ኃላፊነት ሙሉን ወስዳለሁ ብያቸው እንኳን የሶስት ልጅ ኃላፊ ሙሉ እስከ ራሴ ወስጄ የተበደርኩትንም ብር መልሼ በራሴ ኃላፊነት እንዲሁም የተለያዩ እኛ ስንጀምር ድንጋይ ላይ ነው ቁጭ እያደረግን መመገብ የጀመሩት። ነገር ግን የተበደርኩትን ብር ሳልመልስ በፊት ምንድን ነው ያደረኩት? ቁብ መጣል ነው የጀመርኩት። ቁብ ጣልኩኝ። የመጀመሪያው ቁብ ለእኔ እንዲወጣ ነው የፈለግኩት። እኔ ብር የለኝም በነገራችን ላይ፣ ግን የመጀመሪያውን ቁብ ለመብላት ሀሳቤ ምንድን ነው? እኔ የሌለኝን እቃ፣ አሁን ለምሳሌ ወንበር የለኝም። ከኔ ግን የተሻሉ ምግብ ቤቶች አሉ እዛ አካባቢ ወንበር ያላቸው። ስለዚህ ከእነሱ ጋር ተወዳዳሪ ሆኜ ነው መቅረብ ያለብኝ። ለምን እኔ የተሻለ customer ለመሳብ ከፈለኩኝ የተሻለ ነገር ሰርቼ ነው መገኘት ያለብኝ ነው። እየተርሞጠሞጥኩኝ customer ማባረር አይደለም። የመጀመሪያ ቁብ ይውጣልኝ አልኩኝ። ልጆቹ አብሮኝ የሚሰሩ ሁለቱ ልጆች ጓደኞቼ ማለት ነው። የመጀመሪያ ቁብ በልተሽ አንድ ነገር ብንሆንስ፣ ስራ ብናጣስ፣ በእኔ ኃላፊነት ችግር የለውም ነው ያልኳቸው። ለራሳችን ራሱ ለራሳችን ለምንሰራው ስራ ኃላፊነት መውሰድ ትልቅ ትልቅ የግብ ዋስትና ነው። ለምን መሰላችሁ? በጊዜው መድረስ ያለባችሁ ቦታ መድረስ ሲገባችሁ ሳትደርሱ የምትቀሩት ለምንድን ነው? ዋስትና ስለማትወስዱ ወይም ኃላፊነት ስለማትሸከሙ ነው። ኃላፊነት መሸከም በጣም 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 ወሳኝ ነው ለህይወት፣ በጣም ከሚገባ በላይ። ብዙ ርቀት መጓዝ እያለብን ኃላፊነት ሳንወስድ ስንቀር ወይም ለራሳችን ግብ ማድረግ ሲገባን ስንግረጨረጭ ወይም ያን ነገር መቀበል ሲገባን ሳንቀበል ስንቀር 2 ዓመት 3 ዓመት ወይም አንድ ወር 2 ወር ሲሆን ወይኔ ያኔ ነገር እኮ እንደዚህ አድርጌው በነበር ማለት አስፈላጊ አይደለም። ከመወሰናችሁ በፊት 2 ቀን 3 ቀን ቁጭ ብሎ ወይም ቆሞ ማሰብ ነው። ቆማችሁ ካሰባችሁ በኋላ ለእናንተ የሚሆናችሁና የሚመጠናችሁ ነገር ከሆነ ዋስትናውን ብትወስዱት የተሻለ ነው። ከመቆጨት ያድናችኋል፣ ከአይምሮ ጠባሳነት ያድናችኋል ማለት ነው። ቁቡን በልቼ የመጀመሪያውን ቁብ በልቼ በሰዓቱ 1000 ብር በጣም ብዙ ነገር ይሰራል። ወንበር የዛሬ አሁን እንግዲህ already 500 600 1000 ገብቷል መሰል ወንበር ማለት ነው። የፕላስቲኮች ወንበር ያኔ 70 ብር 40 ብር ይገኛል። በ1000 ብሩ ቁብ አንድ ብር አላስቀረውም። የትራንስፖርት ብቻ ነው ያስቀረሁት። ሙሉውን ገዝቼበት ነው የመጣሁት። ሙሉውን ወደ 10 ወንበር አካባቢ ጠረጴዛ እንደዛ ገዝቼበት መጣሁ። ለምን መሰላችሁ? እኔ ተወዳዳሪ ሆኜ መገኘት ስላለብኝ። እኔ እኮ የለኝም ጊዜ ውስጥ የቤት ኪራይ እንኳን መከፍለው የለኝም፣ ሌላው ቢቀር ማለት ነው። ግን ኃላፊነት ስለወሰድኩ በቃ ግብ ማድረስ አለብኝ ብዬ ስላሰብኩ፣ ነገር ግን የምሰራው ከሰው በላይ ነው። ጠዋት ሱቤ አታገኙኝም። ሱቤን ሰግጄ ሱቤ አታገኙኝም። በቃ ወጥቻለሁ ከቤት ለመስራት ማለት ነው። ቀን ስጨርስ ስራዬን እንደገና አትክልት ርካሽ ያለበት ቦታ እፈልጋለሁ። የት ቦታ ነው ርካሽ ያለው? ለምን እኔ ምግቤ በ1 ብርና በ2 ብር ዝቅ ያለ ነው ከሌሎቹ ምግብ ቤቶች። ስለዚህ እኔ ደግሞ የተሻለ ግብ ለማግኘት ግዴታ ዝቅ ያለ አትክልቶችን መግዛት አለብኝ። ዝቅ ያለ ስላችሁ አትክልቱ ተወዳዳሪ ነው ከአትክልቶቹ ቤቶች ጋር። ነገር ግን የት ቦታ ነው ጅምላ ሲያከፋፍሉ ዝቅ አድርገው የሚያስረክቡት ብር የሚቀንሱልኝ 1 ብርና 2 ብር። እኔ 1 ብርና 2 ብር ቀንስ የለ ከምግቤ። ስለዚህ እኔ ደግሞ መፈለግ ያለብኝ አትክልት ዝቅ ያለበት ቦታ የት ነው በጅምላ መግዛት ያለብኝ እፈልጋለሁ ወጥቼ ማለት ነው። ስጨርስ ስራዬን ወጥቼ እፈልጋለሁ። ቤት አታገኙኝም። ያን ስጨርስ ለልጆቹ መስራት ያለባቸውን ነገር ይሄን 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 ነገር ስሩ ትላለሁ ደውዬ፣ ያን ነገር ይሰሩታል እነሱ የቀረውን ማለት ነው። እንደዛ እያደረግን እንግዲህ ከ3000 ብር ብድር ስንት የ18,000 ብር ቁብ መጣል ጀመርን ማለት ነው። እንግዲህ ያን የ18,000 ብር ቁብ ስንጥል ምንድን ነው ከፍለናል። Already ዕዳችንን ከፍለናል። እቃችንም full ነው። ከማንም እቃም አንዋስም። ሁሉ ምንም እቃ ሳይኖረን የጀመርነው እቃችን ግን full ነው። ከብረት ድስት ብረት ድስት፣ ከውሃ ብርጭቆ፣ ፔርሙዝ፣ የሻይ ፔርሙዝ፣ እንዲሁም የሻይ ብርጭቆ፣ የቡና ስኒ፣ ጀበና፣ የተለያዩ የእንጀራ ማቅረቢያ እንትኑ ምንድን ሌማት የሚባለው በገጠር ሞሰብ ሳይሆን ይሄ እንትኑ ቃጤ ነው ምን የሚባለው እሱ ነገር፣ ወንበሮች፣ የውሃ መጠጫ፣ የለስላሳ ጠርሙስ፣ የለስላሳ ካሳ፣ ምንም በቃ የሌለ ነገር የለም። በቃ ቤታችን ሞላ። ከሞላ በኋላ እንግዲህ 18,000 ብር ቁብ ነው የገባ ነው።
ያ ሁሉ ግን ሲሆን በምንድን ነው ያሟላሽው ብትሉኝ፣ እኔ ቀን በቀን ከምሰራው ብር እያነሳው እቃ አልገዛም። እቃ ከገዛው ደግሞ እንጀራ ምናልባት አልቆብኝ እንጀራ ሱቅ ለመግዛት ከሄድኩኝ ምናልባት አንድ ሳህን ሁለት ሳህን ይዤ እመጣለሁ። ያንም እጄ ላይ ባለ ብር ከፍዬ ነው የምመጣው። ከዛ አንድ ሳህን ገዝቼ ከመጣሁ ደግሞ አንድ ትሪ፣ ከነገ ወዲያ ደግሞ እንደዛ እያልኩ ትሪዎቹ ምናምን አሟላኋቸው እንደምንም ብዬ ማለት ነው። እንግዲህ በተበድሮ ትሪ እየሰራን ነበርና ራሳችን ትንሽ ትሪ ነበር፣ በተበድሮ ትሪ ነበር የምንሰራው። ነገር ግን እንዴት መምጣት እንዳለበት በቃ ራሱ ነገሩ የሆነ ስራ ስትጀምሩት ምን መሰላችሁ፣ confidence ውሰዱበት እንጂ ራሱ ነው የሚመራችሁ። እናንተ ሳትሆኑ ራሱ መንገዱን ይከፍትላችኋል። ግን እናንተ ምንድን ነው ማድረግ ያለባችሁ? መጀመር፣ ሀ ብሎ መጀመርን ነው የምንፈራው እኛ። እኛ ኢትዮጵያውያኖች በምንድን ነው የተደበቅነው፣ የተሸፈንነው? ነውር ነው ይሄ መንገድ ትክክል አይደለም። Confidence እንዳይኖረን፣ ለራሳችን self confidence እንዳንይዝ የሚያደርግ ማህበረሰብ ውስጥ ነው ተሸፍነን ያደግነው፣ ተደብቀን ያደግነው። ስለዚህ እናንተ ግን ራሳችሁ የመዳም ቅመሞች ለራሳችሁ confidence መውሰድ አለባችሁ። በምትለብሱት ልብስ ዩቲዩብ ላይ ራሱ በቪዲዮ ታዩ ስትባ ኧረ እኔ እፈራለሁ። ለምንድን ነው የምትፈሩት? የሚያያችሁ እኮ እንደናንተ ሁለት አይን ያለው ነው። በቃ ሌላ ምንም የተለየ ነገር አያያችሁም። ከክፍለ ሀገር ሲመጣ እኔ ይገርመኛል። ከክፍለ ሀገር እንኳን ወደ አዲስ አበባ ሲመጣ ልጅ ኧረ እኔ እፈራለሁ አዲስ አበባ ከገባ። ለምንድን ነው የምትፈሩት? Already አዲስ አበባ ያለ ሰው ወደዚህ ያለ ሰው same same ተመሳሳይ ነው። ምን ልዩነት አለው? ሁለት እግር፣ ሁለት እጅ፣ ሁለት አይን ነው ያለው። ምንም የተለየ ነገር የለውም። ምናልባት ያለባበስ ልዩነት ሊኖር ይችላል። ምናልባት አዲስ አበባ ያለ ሰው ክፍለ ሀገር ያለ ሰው በአስተሳሰብ ሊበልጠው ይችላል። ለምንድን ነው የምትፈሩት? ለምንድን ነው በራሳችሁ ማትተማመኑ፣ confidence የማይኖራችሁ? ስለዚህ እኔ ከራሴ ተሞክሮ በቃ ያለኝን የምነግራችሁ ይሄ ነው። እንግዲህ ወደ 18,000 ብር ቁብ እየጣልን ነው። አንዳንድ ነገሮች ከእንትን ከማለት አንጻር፣ በነገራችን ላይ በራሳችን ችግር ሳይሆን ሀገራችን ላይ ትንሽ ሰላም ባለመኖሩ የሲሚንቶ ፋብሪካዎች መቃጠል ጀመሩ። እንደገና የተለያዩ መኪናዎች መንገድ ላይ መቃጠል ምናምን ሲጀምሩ የእኛም የኮንስትራክሽን ስራ መቀነስ ጀመረ። ኮንስትራክሽኖች ደሞዝ ካልተከፈላቸው መስራት አይችሉም። ስለዚህ ደሞዝ እየቀረባቸው መጣ። እኛም ደግሞ ያው ከ80 እንጀራ 60፣ 50፣ 40፣ 20 ምናምን ገባን። ከእንደዛ አንጻር በቃ እኛም የራሳችን ውሳኔ መወሰን ስለነበረብን በሰዓቱ ምንም የወሰንኩት ውሳኔ አንድ ውሳኔ ነው። እኛ ሶስት ነን። ሶስታችንም እዛ ጋር ከተቀመጥን ምንም ያህል ስራ አንሰራም። ስለዚህ ምንድን ነው ያደረግኩት? አንዷ ልጅ ከስራችን አለች፣ ከኛው ጋር ናት። ነገር ግን ሌላ የጀበና ቡና እንድትሰራ ነው የሰጠኋት፣ ሌላ ቦታ ማለት ነው። በረንዳ ተከራይተን already ጀበና ቡና እንድትጀምር ነው ያደረግኳት። ማህበረሰባችን በዛ የተደበቀ ነው የምላችሁ ለዚህ ነው። ያቺ ልጅ እንግዲህ ስነጥላት ከኛ እኔ ፈራለሁኝ፣ ብቻዬን አልሰራም፣ ከእናንተ ጋር ነበርኩኝ ምናምን የተለያየ ነገር ስበብ አበዝተሽ ገባችሁ። ነገር ግን እኔ ምንድን ነው ያልኳት፣ አንቺ ብቻሽን ነሽ፣ ነገ ጧት እኛ ባንኖር ብቻሽን መሄድ ብቻሽን መቆም እንደምትችይ confidence ይሰጥሻል። ስለዚህ ሞክሪው፣ ለሳምንት ሞክሪውና እዩና ለወር እዩና ከወደድሽው already ትቀጥያለሽ፣ ካልወደድሽው ግን ትተይዋለሽ ነው ያልኳት። ጀመራችሁ ለሳምንት ያህል ገበያ ትንሽ አይኖረውም፣ ችግር የለውም። እኔ ቡና መጠጣት አልወድም በነገራችን ላይ። ነገር ግን እኔ እሷን ለማበረታታት እሄዳለሁ፣ እንሄዳለን ቀን በቀን በመንገዳችን ላይ ስለሆነ እኔ አልጠጣም፣ ግን የሁለት ቡና ብር ከፍያት ነው የሚሄደው። አልጠጣም፣ ቡናውም ትርፏ ነው፣ ብሯም ትርፏ ነው። ገብቷችኋል? እኛው ጋር ነው ያለችው፣ በእኛው ስር ናት። ግን እኛ ማለት ተመልሰን ላለመቀጠር፣ ተመልሰን የሰው ቤት ላለማየት በራሳችን መቆም መቻል እንዳለብን በቃ አምኛለሁ። ስለዚህ ወጥሬ መስራት እንዳለብኝ ውስጤ ያውቃል። ስራና ስራ ነው ትኩረቴ፣ ስራና ስራ መቀየር ላይ ነው። በቃ በዛ እድሜ ላይ ያለው ምንም ምንም አይታየኝም። መለወጥና ራሴን ቀይሬ ከራሴም ተርፌ ለቤተሰቦቼ ጥሩ ነገር ማሳየት ነው እቅዴ። ፕሮግራሜም እቅዴም ስመጣም እቅዴ ይሄ ነው። መቼም አልቀይረውም ብዬ ወሰንኩበት ውሳኔም። በዛም አንጻር ልጅቱ ወር ስታየው በጣም ወደደችው። እንደውም እኛ የሆነ ነገር ስራ ከበድ ሲለን ነይ እኛን እገዢን ስንላት እኔ እዛ ግድም አልመጣም አለች። ገባችሁ? ያንን ስራ በጣም ወደደችው ራሷ ከኛ በላይ ማለት ነው። እንግዲህ የራሷን ቁብ እንድትጀምር እንደገና የራሷን ችላ የጀበናውን ሙሉ ራሷ እንድትችል ነው ያደረኳት። እኛ ጋ ናት ያለው ብር እኩል ነው የምንካፈለው፣ ያለውን ነገር እኩል ነው share የምናደርገው። ነገር ግን የዛን ወጪና ቀሪ ትርፉን እንድናቀው ለብቻዋ ነው ያደረኳት።
ትርፏ ምንድነው? ቁቧ ነው። ቁብ ነው የምትጥለው። በቀን በቀን የምትጥለው ቁብ አላት። ያ ትርፏ ነው። ሌላውን እዛው ቡናዋን እየሸጠች፣ እዛው ስኳር መግዛት ካለባት፣ ቡና መግዛት ካለባት፣ ጭስም ቆሎ መግዛት ካለባት ከዛው ከራሱ ነው የምትገዛው። በቃ እዛው ራሱን ላይ ነው የምታካክሰው። ራሷ ናት የምትሰራው የምትጨርሰው ማለት ነው። Already ያቺ ልጅ የምነግራችሁ ነገር በጣም የምወዳት ጓደኛ፣ በጣም የምወዳት፣ ከምንም በላይ ጎበዝ ናት። በቃ ጎበዝ ናት። እንደዚህ ቆይቶ ግን ብዙም ማለት እነሱ አልነፋቸውም። ያ ስራ ገብቷቸዋል። ብዙም ዘላቂ የሚሆን አልመሰላቸውም። ስለዚህ ወደ አረብ ሀገር እንሂድ በሚሉት ነገር ተስማሙ። Already ተስማምቼ አይደለም፣ እነሱ ሁለቱ ተስማሙ፣ ጀመሩት። እኔ ተው እንግዲህ በራሳችን እግር መቆም ጀምረናል። ቢያንስ እንኳን ብንንገዳገድም መቆም ጀምረናል። ግን ከዚህ በላይ መሄድ የምንችል ልጆች ነን፣ ችሎታ አለን ስላቸው አይ አሉ። Okay፣ እንደዛ የምትሉ ከሆነ እንግዲህ ያ ነገር ካለ እቃ መከፋፈል ይመጣል፣ የተለያዩ ነገሮች ይመጣል። ስለዚህ እኔም ደግሞ ኑሮን ሀብዬ ከምጀምር ብሄድ የተሻለ ነው የሚለውን በራሴ ወሰንኩኝ። መጀመሪያም ከክፍለ ሀገር ስወጣ አዲስ አበባ ላይ ሰርቼ እቀየራለሁ የሚለውን ሳይሆን አረብ ሀገር ሄጄ እቀየራለሁ የሚለው ነው አይምሮ ላይ ያለው። ነገር ግን ሀገሬ ላይ ብሰራ እንደምቀየር ውስጤ ያምናል። በጣም ነው የሚያምነው። አሁን ድረስ ራሱ አምናለሁ። በቃ በጣም ነው የማምነው። እውነት አሁን ራሱ እቃጠላለሁ። ምነው አረብ ሀገርን ባላየሁት ኑሮ ነው የምለው። በቃ ለምን መሰላችሁ? እኔ እዛ ስንደፋደፍ አፈር ላፈር ስልስ የነበሩት ከእኔ በታች የነበሩ ልጆች አሁን አገር ደርሼ ሳያቸው እውነት በጣም የተቀየሩት፣ ከኔ የበለጠ ሱቅ ነው ያላቸው። በቃ እንዴት እንደምላቸው አላውቅም። ከኔ የበለጠ፣ በቃ ከኔ የተሻለ ጥሩ ደረጃ ላይ ናቸው አሁን ያሉበት። እኔ ግን ከዚያ ከመዳቤ ከወጣው ደሞዙ ራሱ ይቀሮጣል፣ ይቀራል፣ በቃ ይቋረጣል፣ ይቀራል። የእነሱ ግን ቀጣይነት ያለው ስራ፣ እንደውም ከራሳቸው አልፈው ትናንሽ ወንድማቸውን አምጥተው፣ ትናንሽ እህቶቻቸውን አምጥተው ከስር እየኮተኮቱ እያሳደጉ ነው ያሉት። ስለዚህ የአገር ላይ መቀየር እንዳለ በደንብ ነው እኔ የማምነው። በደንብ መኪና የሌላቸው ልጆች ራሱ መኪና አላቸው። ወላሂ እኔ በጣም ገርሞኛል። በቃ መኪና እኔ ዳቦ ሲያስረክበኝ የነበረ ልጅ መኪና የለውም። አሁን already ሀገር ገብቼ ሳየው የራሱ ታክሲ አለው። በቃ የራሱን ታክሲ እየሰራ ነው። ገብቷቸዋል። በቃ እንደዚህ አይነት ደረጃ ላይ ራሱ የደረሱ ልጆች አሉ፣ የማይቋረጥ ስራ የሚሰሩ በቃ። እና ሀገር ላይ በመስራት መቀየር እንዳለ በጣም ነው የማምነው። ስለዚህ ማህበረሰባችን ግን ሸፍኖናል፣ ደብቆናል፣ እንዳንወጣ በደንብ አድርጎ በጣም ቀጥቶናል ልበል ማለትም ቀጥቶናል። በቃ ከስንት አንድ ካልሆኑ በስተቀር እንደዚህ በ confidence ወጥተን የመናገር፣ በ confidence እንኳን ሙያ ሰርተን እንኳን፣ በሙያ ሰርተን እንኳን እንዳንኖር ነው የተደረግነው። በቃ ተደብቀናል። ያንን ሙያችን ደግሞ የመዳም ቅመሞች እናውጣው፣ በቃ እናውጣው። እስከ መቼ ድረስ ነው የመዳም ሽንት ቤት የምንጠርገው? እስከ መቼ ድረስ ነው ተቀጥረን የምንኖረው? እስከ መቼ ድረስ ነው እንደ ጋሪ ተገፍተን የምንኖረው? እስኪ ራሳችን ገፊ እንሁን፣ ተገፊ ከምንም ራሳችን ገፊ እንሁን። እስኪ ራሳችን መሀል እንደሚያልፍልን ማወቅ አለብን። በቃ እኛ መገፋት ያለብን 5 ዓመት፣ already 6 ዓመት በቂያችን ነው፣ የራሱ በቂያችን ነው። በቃ የራሳችንን ብር እስከምን ድረስ የሆነ ስራ ለመጀመር መቼም በአሁኑ ጊዜ ብር ያስፈልጋል። በአሁኑ ጊዜ ማንም ብር ለማንም ያበድር የለም። የእናቱ ልጅ እንኳን የማይታመንበት ጊዜ ነው የደረስነው። እኔ ራሱ አሁን አንዳንዴ ሳስበው ብር አምላኪ ሁሉ ሆን እንዴ እላለሁ። በቃ የብርን ነገር ይሄን ያህል ስናጠብቅ ማለት የራሳችንን ብር ከያዝን፣ የራሳችንን ነገር ከያዝን ለምንድን ነው በሁለት እግራችን ቁመን መስራትን የምንፈራው? ለምንድን ነው ብር ካለን አውጥተን ኧረ እኔ ከስራለሁኝ፣ ኧረ እኔ እንዲሆን ይክሰር። የሰው ልጅ እኮ ሲከስር ነው እንደውም የሚማረው። አሁንም የምነግራችሁ ነገር ቢኖር ዩቲዩብ ላይ ዳውድ ድሪም ላይ ቤቲ የምትባላለች ምን የሚባል ጫማ የሰራች ታውቋታላችሁ ብዬ አስባለሁ። ባለሀብት ናት። እሷ ሴትዮ እንግዲህ በጣም ነው የወደድኩላት ንግግሯ ላይ። መጀመሪያ ስትጀምረው እንግዲህ በብዙ ውጣ ውረድ ነው የጀመረችው። ከጀመረችው በኋላ በጣም ሄደች፣ ርቃ ሄደች፣ ብዙ ርቀት ሄደች። ከሄደች በኋላ ግን ወደኋላ የሚገትት ነገር መጣባት። ወደኋላ የሚገትት ነገር ሲመጣባት ምንድን ነው ያደረገችው? ቤቷንና መኪናዋን ሽጣ ቀረጽ የከፈለችበት ጊዜ አላት። ቀረጽ ከፍላ በደንብ ስለተመታሁ ነው ያለችው። በደንብ ስለተመታሁ፣ በደንብ ስለተቀጣሁ ቆንጥጬ ሰርቼ ከዛ የበለጠ ሶስት አራት እጥፍ እንደውም ሳላገኝ አልቀርም ብላለች። በመውደቃችን ውስጥ እኮ ምንድን ነው እኛ የምንፈራው? ከወደቅን በኋላ መነሳትን ነው የምንፈራው። መውደቅ እኮ ጥሩ ነው። መውደቅ እኮ ጥሩ ነው። አስተምሮን፣ በደንብ አሳውቆን፣ በደንብ ገርዞን ነው የሚያልፈው። ነገር ግን መነሳትን እንፈራለን። መውደቅ ማንኛውም ሰው ይወድቃል። እኛ በሁለት እግራችን ስንቆም፣ ሕፃኑን እንዳዴ ስንል ስንቆም እንቆማለን፣ እንወድቃለን፣ እንቆማለን፣ እንወድቃለን። በመጨረሻ ሰዓት እንቆማለን። እኛም የምንፈራው ምንድን ነው? መውደቅን። እንወድቃለን። መነሳትን ግን እንፈራለን። እንዴት ነው የምነሳው? ያን ያህል ብር ኑሮኝ ምንም አልሰራሁም፣ አሁን ይሄን ያህል ብር ኑሮኝ ምን ልሰራ ነው የምንልነን። አብዛኞቻችን የአረብ ሀገር ልጆች የሆነ ነገር እንከፍታለን። ትንሽ ዋየ ነገር ካየን ወይም የሆነ ሰው መጥቶ ካበጨጨን በቃ ምንድን ነው የምናደርገው? ጥርግርግ አድርገን አስረክበን ወይ የሆነ ነገር አድርገን እኛ ከገዛንበት በታች ዘቅጠን ዘቅጠን ሽጠን፣ ጥርግርግ አድርገን ሽጠን እንደገና ወደ ተቀጥሮ ስራ፣ ወደ መዳብ ቤት፣ ሽንት ቤት ወይም የተሻለ ነገር እንኳን እኮ ይዘን አንመጣም ውዶቼ። እውነት ምን አለበት በሙያ እንኳን ብንመጣ? ምን አለ እንደው እንደዚህ እንኳን ተቀጥረን ለፍተናል እኮ 7 ዓመት፣ 8 ዓመት፣ 6 ዓመት፣ 10 ዓመት፣ 15 ዓመት ስንመጣ እንኳን ምን አለበት እንኳን ተመልሰን ስንመጣ በሙያ ደረጃ ብንመጣ፣ እንደ ማንኛውም እንደሚከፈለው ዜጋ ጥሩ ደረጃ ቢከፈለን። ፊሊፒኖችን እስኪ እዩዋቸው። እኛ ኢትዮጵያውያኖች እኮ የምንለፋው፣ የምንጥረው፣ የምንሰራው ከሰው በላይ ነው። የእኛ ግን የሚከፈለን ትንሽ ነው። በመኪና ነው የሚመጡት፣ በልብስ ስፌት ነው የሚመጡት፣ በሜካፕ ስራ ነው የሚመጡት። እውነት ብዙ ቦታ ላይ፣ ብዙ ቦታ ላይ ኢትዮጵያኖች እስኪ የት ላይ ነው እኛ ስንሳተፍ የምናውቀው? እንደው ትንሽ የተወሰነ የሚሳተፉ ዱባይ ያሉ ናቸው። ሌላ አገር ያለን በሙሉ የዘቀጥነን በቃ በመዳብ ቤት ነው በቃ የምንታወቀው። ነገር ግን ልፋታችን ጥረታችን ከሰው በላይ ነው። በቃ ድካማችን ከሰው በላይ ነው። የሰዓት ገደብ እንኳን የለንም። እኛ ላይ ሲጮህብን እንኳን ራሱ ሀቢቤቲ ምናምን ሀዲያ እንኳን ከሰጡን ስቀን ነው ምንትን የምንለው። ለምን? እኛ ባህላችን የሸፈነብን የደበቀብን ነገር confidence ኣችን ስለሌለ። ለምን? እዚህ ባላህ እጅ ነው። ከአንድ ቤት የምንወጣ ሌላ ቤት እንደምናገኝ አናምንም። በቃ እንፈራለን። ለምንድን ነው የምንፈራው? እኛ confidence መኖር አለበት። በቃ የራሳችንን የሆነ ነገር የተሻለ ነገር ነገ እንደምናገኝ ማወቅ አለብን። ስለዚህ ውድ እህቶቼ የዛሬ ርዕስ እንግዲህ ህይወት አረም የበዛባት ተክል ነው በሚለው በራሴ ህይወት ተሞክሮ የነበረኝን ይህን ያህል አቅርቤላችኋለሁ። እንግዲህ የመጨረሻው የራሴ ህይወት መጨረሻ ወደ አረብ ሀገር የማምራቱ ነበረ። ትንሽ በሀገራችንም ጉዳይ ስለነበር እኔ በሀገራችን ላይ እንደምንቀየር ውስጥ ያምን ነበር። በነገራችን ላይ ያው በቃ ወደ ዱባይ አመራሁኝ። የተወሰነ አመት ሰርቼ እንግዲህ ወደ ሀገር ገብቻለሁ ማለት ነው። እንግዲህ ተመልሼ ወደዚህ መጥቻለሁ። በዛ ቆይታችን እንግዲህ አንድ ጓደኛዬ የመጀመሪያ ጀበና ቡና የምትፈራው ልጅ የነበረችው አሁን ድረስ still አሁን ድረስ የምነግራችሁ ነገር በጀበና ቡና ነው የምትተዳደረው። ግን የጀበና ቡና አልጣላትም። ጥሩ ደረጃ ነው የሰጣት። ጥሩ ደረጃ። አሁን እኔ እንደውም አረብ ሀገር ሰርቼ ካገኘሁት በላይ የጀበና ቡና እየሸጠች ለረጅም ዓመት እንግዲህ ወደ 6 ዓመት አካባቢ ጀበና ቡና ሸጣለች። ቡናዋ በጣም ተወዳጅ ነው። በጣም ተወዳጅ ነው። በቃ የዜድ ቡና ነው እየተባለ ከሩቅ ቦታ እየመጡ ነው የሚጠጡት። ቡናዋን በጣም ነው የሚወዱት። እኔ ራሱ በጣም አረቂ ነው እንዴ እስከምል ደረጃ ነው። እኔ ራሱ መጠጣት ማልወደውን ጠጣለሁ እሷ ጋር እያለሁ። ስለዚህ still አሁን የጀበና ቡና በጣም አዋጭ ነው። ታውቃላችሁ ጀበና ቡና ስንት እንደሚሸጥ፣ አገራችን ምን ያህል ላይ እንዳለች ሁሉን ነገር ታውቃላችሁ። ስለዚህ ያ ስትፈራ የነበረችው ልጅ፣ confidence የሌላት ልጅ አሁን በጀበና ቡና እየሰራች still እኔ 2 ዓመት already 3 ዓመት እስከሚሆን ድረስ ዱባይ confidence የላትም ነበረ። በጣም ነበር የምመክራት። እንደዚህ አይነት መሆን አለብሽ፣ እንደዚህ መሆን አለብሽ፣ እንደዚህ መሆን አለብሽ። እኔን ካጣች በኋላ ግን ከኔ የበለጠ confidence ይዛ ለሰው ምን ማድረግ እንዳለባት፣ ለሰው እንዴት መሆን በቃ በሁለት እግሯ መቆም እንዳለባት፣ ሰው ከጎኗ ባይኖርም ራሷ ለራሷ በቂ መሆኗን አምናበት አሁን በሁለት እግሯ ቁማ በጣም አሉ ከሚባሉ የጀበና ቡና አቅራቢዎች በጣም ጎበዙና 2 ኪሎ already 3 ኪሎ 1 ኪሎ ከ1 ኪሎ ተኩል በላይ ነው የምጨርሰው። አሁን ራሱ ቤቷ ሲሄድ እኔ ራሱ የተከራየችበት ቤት ሸገር አካባቢ ነው። ሲሄድ ራሱ ቤቱ ግጥም ብሎ ነው እና አንዳንዴ እሄዳለሁ ለማገዝ እሷን ምናምን እዛ ሀገር ውስጥ እያለሁኝ አግዛት ነበር እና በጣም አሪፍ ደረጃ በቃ በሁለት እግሯ መቆም እንዳለባት ገብቷታል። በቃ አሁን የኑሮ ምንነት በደንብ አድርጎ ገብቷታል ማለት ነው። እንግዲህ አንድ ጓደኛችን ደግሞ የአንዷ ሶስት ነን ብያችሁ ነበር፣ ልጨርስላችሁ ታሪኩን። አንዷ ዱባይ ነው ያለችው አሁን already 3 ዓመት አካባቢ ሆኗታል። እሷም ደህና ደረጃ ናት ያለችው እንግዲህ እና ይሄን ይመስላል አገር ላይ ቢሰራ በጣም ተጠነከራችሁ ከበረታችሁ ብር የምታስቀምጡ ከሆነ። እንደገና ደግሞ የምመክራችሁ ነገር በጣም ከ10 ሳንቲም ተነስተን ነው፣ 10 ሳንቲምን የሚንቅ ሰው አለ። ከ10 ሳንቲም ተነስተን ነው ሚሊየን ትሪሊየን የምንደርሰው። ስለዚህ 10 ሳንቲሟን አስቀምጣችኋት ቁብ የምትጥሉ ከሆነ ትልቅ ደረጃ ትደርሳላችሁ። በተለይ በተለይ ውድ እህቶቼ ቁብ ጣሉ። ቁብ ስትጥሉ ደግሞ አነስ ያለ ቁብ ሳይሆን ከበድ ያለ ቁብ ጣሉ። ለምን መሰላችሁ? ያ ከበድ ያለ ቁብ የምትጥሉ ከሆነ እቅድ አላችሁ አይምሯችሁ። ማንኛውም ዝባዝንኬ ወሬ ይዞላችሁ የሚመጣ ሰው ጋር አታወሩም። ነገ ቁብ አለብኝ መስራት አለብኝ የሚለውን ታውቃላችሁ።
ጠንክራችሁ በርትታችሁ ስትሰሩ ትልቅ ደረጃ ትደርሳላችሁ። የማውቀው ልጅ አለ እኔ እስካሁን ድረስ የ200,000 ብር ቁብ የገባ፣ አሁን አይደለም። አሁን 200,000 ብር 2 ብር ነው። በሰዓቱ 2007 2008 አካባቢ የ200,000 ብር ቁብ ገባ። በቀን 200-200 ብር ነው ቁብ የሚጥለው። ቁቡ የሚያልቀው በ2 ዓመት ነው። 200,000 ብር ጥሎ 200,000 ብር ቁብ ሲወጣለት የሆነ ሱቅ ነበረችው። ሌላ ቀጣይ ሱቅ ነው የከፈተው። ገብቷችኋል? እኛ እንኳን ልናወራው ለትንሽ ደቂቃ እንኳን ልናወራው ሱቁ ከሄድን ወይም እቃ ልንገዛው ከሄድን አያወራንም። እስቲ ስራና ስራው ላይ ነው ትኩረት ያለው። በቃ ስራው ላይ ነው ትኩረት ያለው። እንደገና ደግሞ ጤፍ አስፈጭቶ ያከፋፍላል። ዱቄት ይገዙታል እንጀራ የሚጋግሩ ሰዎች። ጤፍ አስፈጭቶ በመኪና ይዞ መጥቶ ወዛደር አያሸክም። እራሱ ነበር ተሸክሞ ሱቅ ውስጥ የሚያስገባው። ለምን መሰላችሁ? ወዛደር እኮ ማሸከም አቅቶት አይደለም። ነገር ግን እሱ ትልቅ ደረጃ መድረስ ስላለበት ስላወቀ ከዚች ከ10 ሳንቲም አጠራቅሞ ትልቅ ደረጃ ላይ እንደሚደርስ አምኖ ነው። ስለዚህ ውድ እህቶቼ 10 ሳንቲምን አትናቁ። ከ10 ሳንቲም ጀምሮ ትልቅ ደረጃ መደረስ እንዳለበት እወቁ። እንግዲህ ሚስ ፈንዲሻ YouTube channel ይሄን ያህል ቆይታ አድርግላችኋል። 50 ደቂቃ ሆኗል። ተከታተሉት፣ ሁሉንም እዩት። በጣም ነው የማመሰግነው። Subscribe፣ share፣ like እንዲሁም share ለምታደርጉ ልጆች በጣም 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 ነው የማመሰግነው። ክበሩልኝ። እንግዲህ የዛሬው ርዕስ ይሄን ይመስላል። በደንብ እዩት፣ ተከታተሉት። እንዲሁም ተከታተላችሁ ደግሞ ተግብሩት፣ ስሩት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።